መስጊድ ውስጥ ቢራ ተጠጥቷል። እንግዲህ ያው የህወሓት ታጣቂዎች
ሲልም ህወሓትን በመታገል የሚታወቁ እንደነበሩና ህወሓት እንዲሁም ከሀገር አሳዷቸው እንደነበረ መንግስት በነበረበት ጊዜ
አንድ የአካባቢው ተጽዕኖ ፈጣሪ የነበሩ ግለሰብ በህወሓት ታጣቂዎች ተገድለዋል።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ የነጻ አንደበት መረጃዎች ወደ እናንተ ተመልሰዋል። አዳዲስ መረጃዎችን ይዘናል። ዘርዘር ያሉ የኢትዮ ኒውስ መረጃዎችን ከኛ ጋር ቆይታ በማድረግ እንድትከታተሉ እንጋብዛለን። በለጠ ካሳና በላይ ማናየ አብረናችሁ እንቆያለን። በመጀመሪያም በለጠ እንደተለመደው በዝርዝር መረጃዎችን እንዲያቀርብ በለጠ እንጋብዛለሁ። በለጠ ጤና ይስጥልኝ። ያው መረጃዎችን አቅርብልን። ምናልባት ከጠዋት ከነበረው መንፈስ ጋር ተቀራራቢ የሆኑ መረጃዎች እንዳሉ ነው የሚያመለክተው። መረጃዎችን ለተመልካቾች ያደርሳቸው።
መልካም በላይ አመሰግናለሁ። በመረጃዎቹ እንደተባለው ከሰሜን ሸዋ ቆላማ አካባቢዎች በተለይ ከአጣዬ፣ ከማጀቴ፣ ከሰንበቴ አካባቢ፣ ከከሚሴ እና በተለይ ከኦሮሞ ብሔረሰብ ዞን ከሚሴ አካባቢም ወደ ምዕራብ ወሎ አካባቢም ባቲም እንዲሁም ሰሜን ወሎም ወደ ዋግም መረጃዎች አሉኝ። እነዚህ መረጃዎች በቅደም ተከተል አቀርባለሁኝ። እንግዲህ በተለይ አሁን ትኩስ ጦርነት ካለበት አካባቢ ሰሜን ሸዋ ቆላማ አካባቢዎች ላይ ጀምራለሁ። ምንድነው ይሄ አጣዬ አካባቢ፣ ያው አጣዬ ከተማውን አይመለከትም። አጣዬ አካባቢ አሁን ጦርነት አለ። ትናንትና ከሰዓት በኋላ አጣዬ ጀርባ ጥሩ ሲና የሚባል ቦታ ላይ የሰፈሩ ታጣቂዎች ነበሩ። ይሄ ጥቆማ የደረሰው የመከላከያ ወደዛ አካባቢ ተንቀሳቅሶ ጃራ ዋታና ሎጎ የሚባሉ አካባቢዎች ላይ የጨበጣ ውጊያ በሚባል ደረጃ ውጊያ ተደርጎ በርካታ ታጣቂዎች መገደላቸውን ነው እየሰማ ነው። ጃራ ዋታና ሎጎ እነዚህ ቦታዎች ከአጣዬ ከተማ በስተጀርባ ናቸው። አጣዬን ከተማ ቆርጠው ወደ ሰንበቴ ለመውጣት የተደረገ እንቅስቃሴ ነው። በዛ አካባቢ ከአጣዬ ጀርባ ከትላንት ጀምሮ የታዩ ታጣቂዎች ዋና ዓላማቸው አጣዬን ቆርጦ ወደ ሰንበቴ ቀድሞ ለመውጣት ነበረ። ግን ይሄ ሳይሳካ ቀርቶ በርካቶቹ ሞታቸውንና የተረፉትን መበታተናቸውን ነው የሰማነው። ያው ግን መበታተን አንዱ ስልታቸው እንደሆነ ግን ያው በተደጋጋሚ ግምት ይወሰዳል ማለት ነው። በአጣዬ አካባቢ ነው ያለው። በዛው ወደ ማጀቴ ስንሄድ ማጀቴ ጧት እንዳልነው በተለይ አንድ ቀን ተኩል ከእሁድ እስከ ትላንት ማታ ድረስ ታጣቂዎቹ ከተማውን በያዙበት ጊዜ በርካታ ውድመትና ጉዳት ማድረሳቸውን ሰምተን ነበረ። ከዛ በተደረገ ከፍተኛ ትግል አብዛኞቹ ከከተማው የወጡም የተገደሉም ቢኖሩም አሁን በከተማዋ ዙሪያ ተበትነዋል እንጂ ተመልሰው ላለመምጣታቸው ዋስትና የለውም። በእርግጥ ዛሬ መደበኛ መከላከያም ወደ አካባቢው መንቀሳቀሱንና በተለይ አካባቢው የህዝባዊ ሰራዊቱም ትልቅ ተጋድሎ እያደረገ መሆኑ ተሰምቷል። ትላንትና የህወሓትና የሸኔ አርማ ሰቅለው የነበረ ቢሆንም እሱን ሁላ አውርደው ከከተማው ውጭ አድርገዋቸዋል። አሁን ከተማው በአንጻሩ በጣም ጥቂት የሚባሉ ታጣቂዎች የሚታዩበት ደግሞ በሌላ ጎን ደግሞ የወገንም ያለባት መሆኑን ነው የተሰማው። ከሁለቱም ውጭ ነች፣ በሁለቱም ደግሞ የተያዘች ነች እንደማለት ነው ከተማዋ ማለት ነው። በዚሁ ወደ ጅሌ ጥሙጋ ስንሄድ ጅሌ ጥሙጋ አካባቢ ምንድነው የተሰማው? በላይ አንድ የአካባቢው ተጽዕኖ ፈጣሪ የነበሩ ግለሰብ በህወሓት ታጣቂዎች ተገድለዋል። ይሄ የተገደሉት ጥቅምት 29 ቀን ባለፈው እሁድ ማለት ነው ተገድለዋል እና እሳቸው በመገደላቸው ምክንያት በአካባቢው ከፍተኛ ህዝባዊ ቁጣ ተቀስቅሷል። ተጽዕኖ ፈጣሪ ሰው ናቸው እና ፋርሲ የተባሉ ሰው ናቸው። ፋሪስ የተባሉ ሰው ናቸው። የእሳቸው መሞት በአካባቢው የአካባቢው ነዋሪ በህወሓትና በኦነግ ሸኔ ታጣቂዎች ላይ እንዲነሳ አድርጎታል። አሁን በዛ አካባቢ ከፍተኛ ውጥረት ነው ያለው። ታጣቂዎቹ መንቀሳቀስ አይችሉም። የአካባቢው ህዝብም እንግዲህ እነሱን በዚህ ተጽዕኖ ፈጣሪ ሰው የመገደል ምክንያት ከነሱ በተቃራኒ ቆሞ እነሱን እየወጋ ነው። በአጠቃላይ ግን ያው በዛ በዞኑ ያለው ምልከታም ለማሳየት አብዛኛው ህዝብ እነሱን እየተዋጋቸው እንደሆነ ነው የሚሰማው። በላይ በጣም ጥቂት የሚባሉ ከአሁን በፊት በተለያየ ጉዳይ ተይዘው የነበሩ ሰዎች ለምሳሌ የታሰሩ ሰዎች በተለያየ እንቅስቃሴ ካሁን በፊት በአጣዬ በነበረው እንቅስቃሴ ከነዛ ሰዎች ውጭ አብዛኛው ሰው የተረጋጋ ነገር እንፈልጋለን እያለ እነሱን እየወጋቸው ነው የሚገኘው። ይህን በተመለከተም ከሚሴ አካባቢም መስጊድ ውስጥ ቢራ ተጠጥቷል። እንግዲህ ያው የህወሓት ታጣቂዎች በየደረሱበት የሚያደርጉት ነገር አንዱ ይሄ ነው። መስጊድ ውስጥ ቢራ ተጠጥቷል።
ነውር ነው።
ይሄንን የተደረገው ሆን ተብሎ መስጊዱን ክብሩና ሃይማኖታዊ ዋጋውን ለማሳጣት ነው የሚሉት የእምነቱ ተከታዮች በዛ አካባቢም ቁጣ አስነስተዋል። እና ከሚሴ አካባቢ በተለይ ከተማው ላይ ታዋቂ ሰዎችን ይዘው እየለመኑ ነው። አግባቡን ከህዝቡ ጋር አስታርቁን እያሉ ነው። እስካሁን ግን የተሳካ ነገር የለም። በተለይ ይህንን ነውር የሆነው ነገር መስጊድ ውስጥ አልኮል ይዞ በመግባት የተደረገው ርካሽ ነገር በከፍተኛ ሁኔታ ከህዝቡ ጋር ቅያሜ ፈጥሯል። ጅሌ ጥሙጋ አካባቢ አሁን እንዳየው ተጽዕኖ ፈጣሪ የአካባቢውን ሰው መግደላቸው እዛ አካባቢ ህዝባዊ መሰረት እናገኝበታለን ብለው ነው እንግዲህ ከትግራይ በቀጥታ ተነስተው ሲመጡ አንዱ አጋርና አሊያንስ አለን የሚሉበት አካባቢ እዛ አካባቢ ነበር የተለይ ታጣቂዎቹን። አሁን ታጣቂዎቹም ከራሳቸው ማህበረሰብ ጋር ይጣሉ ነው። ተኩስም እንደነበር ተሰምቷል። የተዘረፉ ንብረቶችን ወደ ከሚሴ እንመልሳለን የሚሉ ዛሬ ሽማግሌዎችን ሰብስበው እንመልሳለን፣ በስህተት ነው የሆነው ይቅር በሉ ምናምን ለማለት ቢሞክሩም የተሳካ ነገር አለመኖሩ ነው እስካሁን ድረስ የሰማ ነው። ያው የሽማግሌ ጉዳይ አፋርም ተደጋጋሚ ሞክረውት ያልተሳካ ጉዳይ ነው። እንግዲህ በዚህ አካባቢ የይፋት ልማት ማህበር እዛ አካባቢ ላለው አጠቃላይ መደበኛም መደበኛም የጸጥታ ኃይል ድጋፍ ማድረጉን ነው እየሰማ ነው። የይፋት ልማት ማህበር በተለይ በዚህ በቆላማው አካባቢ ላለው ህዝባዊ ሰራዊትም ለመደበኛውም አስፈላጊ የሕክምና፣ የምግብ፣ የአልባሳት ቁሳቁሶች ድጋፍ አድርጓል። በዚሁ አካባቢ ወደ ኤፍራታ አካባቢ
አጣዬን ምናልባት ለመጨመር ያህል አጣዬ አካባቢ ከነበረው ከአሁን በፊት ከነበረው ሁኔታ ጋር በተገናኘም አጣዬንና አካባቢውን መልሶ በመገንባት ሂደት ውስጥ ንቁ ተሳትፎ የሚያደርግ የልማት ማህበር ነው። እንደው የይፋት ልማት ማህበር ማን ነው ለሚሉ ምናልባት ቀደም ያለ እንቅስቃሴ ማድረግና አካባቢው ላይ ትኩረት አድርጎ የሚሰራ መሆኑንም በዛው
ረጅም እድሜ ያለው ነው። በላይ አጣዬን በመገንባት ከሸዋ ሰላምና ልማት ማህበር ከሚባል ጋር በጋራ ሆነው በርካታ የወደሙ ቤቶችን እየገነቡ ነው። ከተማዋን መልሶ በመገንባት ላይ እንዳልከው ሚና ያላቸው ናቸው። ይፋት ልማት ማህበርና የሸዋ ሰላም ልማት ማህበር አንድ ላይ ሆነው ነው እየሰሩ ያለው። የሸዋ ልማት ማህበርም ወደ አካባቢው ከአዲስ አበባ በርካታ ድጋፍና ቁሳቁስ ይዞ መንቀሳቀሱንም ሰምተናል። ሌላው በዚሁ አካባቢ ወደ ኤፍራታ ግድም ለመውጣት ከማጀቴ አካባቢ መስቀል በር የምትባል ቦታ ላይ እንቅስቃሴ ያደረጉት ታጣቂዎችም በመደበኛ ሁኔታ ተመተው የተጎዱት ተጎድተው የሞቱት ሞተው የቀሩት ደግሞ ተበታትነዋል የሚል መረጃ አለ። ያው መበታተን እንግዲህ አንዱ የትግል ስልታቸው ሆኖም እንዲታይም በዚሁ እግር መንገዱን ማሳሰብ ያስፈልጋል። ወደ ምዕራብ ወሎ ስንሄድ ምዕራብ ወሎ እንግዲህ በጧቱ የመረጃ ሰዓታችን ከአቀስታ ከተማ ወጥተው ወደ ወረኢሉ ውስጥ መግባታቸውን ገልጸን ነበረ። አሁን ወደ በተለይ ከዚህ ከአባይ መስመር ከጎጃም ወደ መካነ ሰላም ወደ አቀስታ ያለው አጠቃላይ እንቅስቃሴ ጥሩ የሚባል መሆኑን ሰምተናል። አቀስታም ተምታም ሌሎች ቦታዎችም ከኋላ ያሉት ላይ ብዙ ቁጥር የላቸውም የሚል ነገር አለ። አቀስታ እንግዲህ ወደ ተስፋ ሰጭ ነገር ነው ያለው በዛ አቅጣጫ የሚል ነገር አለ። በተለይ ከላይ ከጎጃም ከሚመጣው ጋር ማለት ነው። ግን አጠቃላይ ሆኖ ግን የምዕራብ ወሎ ጉዳይ ግን አሁንም እንደ ሌሎቹ አካባቢዎች ትኩረት የሚሻ መሆኑን ግን ማሳሰብ ያስፈልጋል። በላይ ይሄ ወረኢሉ መስመር ይሄ ከከላላም ከጃማም ተሻግሮ በተለይ ወደ ሸዋ ወደ ታች ወደ ጀማ ወንዝ ገብቶ የሚወጣ ከሆነ እንቅስቃሴው አቅጣጫው ይታወቃል። እሱ ላይ የበለጠ ትኩረት ልክ ሸዋሮቢት ላይ እንዳለው ትኩረት ይሄኛውን በጣም ትኩረት ሊሰጠው የሚገባ ቦታ ነው የሚሆነው። ሌላው በዛው ከምዕራብ ወሎ ወደ ባቲና አካባቢው ባቲና አፋር አካባቢ ስንሄድ በላይ እዚህ አካባቢ እንግዲህ እንደ ድል የሚቆጠር ዜና ነው የመረጃ ምንጮቻችን የነገሩን። ከባቲ ትላንትና ከባቲ እና ከቡርቃ አካባቢ ተንቀሳቅሶ ካሳጊታ የሚባለውን የሚሊዮን መስመር ቆርጦ ለመሄድ ለመጨረሻ ባይባልም እንግዲህ ስምንተኛ ሙከራ መደረጉ ነው። አዎ፣ ስምንተኛ ሙከራ ትላንትና ተደርጎ ትላንትና በጣም በርካታ የህወሓትና የአጋሮቹ የሸኔ ታጣቂዎች እዛ አካባቢ ከጥቅም ውጭ ተደርገው እንደው በጣም በርካታ የነፍስ ወከፍና የቡድን መሳሪያዎች መማረካቸውን የአፋር ክልል ገልጿል። እንግዲህ የአፋር ክልል ነው የመረጃ ምንጫችን። ለዚህ የመረጃ ምንጭ የማረኩትን መሳሪያ በአይሱዙ ነው ሲለኩት የነበረው። እንግዲህ ወደ አንድ አይሱዙ የሚጠጋ ብለዋል። ያው በርካታ መሆኑ ነው። ግን አሁንም ከዚህ ትላንትና ከፍተኛ ኪሳራ ደርሶባቸው ወደ ባቲ ቢመለሱም አሁንም ግን ወደ ሚሌ መስመር እንደገና ኃይል አሰባስበው ሊመጡ ይችላሉ የሚል ጥንቃቄ እየተደረገ መሆኑን ሰምተናል። ግን ትላንት የሆነው ግን በተለይ ከሰባቱ ሙከራዎች ስምንተኛው በጣም ጠንካራና የተደራጀ ነበረ። ግን ትላንት መስበር ሳይችሉ ቀርተው አብዛኞቹ ተሰብረው ተመልሰዋል የሚል ነው እየደረሰን። አሁንም ወደ ባቲ ተመልሰው ሌሎች አማራጮችንና የኃይል ማሰባሰብ ስራ እየሰሩ ነው የሚል ነገር ነው እየሰማ ነው። በዛ በኩል ያለው መከላከያና የአፋር ልዩ ኃይል እና የአፋር ሌሎች የጸጥታ አካላት ይህንን እየሰሩ መሆናቸውን ሰምተናል። በዚሁ ወደ ሰሜን ወሎ ስንመጣ በላይ ሰሜን ወሎ እንግዲህ ያው ሰሞኑን ትኩስ ጦርነት ያለበት አካባቢ ዳውንት ነው የምናገኘው። የዳውንት አካባቢ ወደ ታች ወደ ጋግቢያ ለመስፋፋት የነበረው እንቅስቃሴ ትላንትና ከዛ ከደቡብ ጎንደርና የአካባቢው ተወላጆች ባደረጉት ትግል ወደ ኋላ እንዲመለሱ ተደርገዋል። ግን አሁንም በማጎት አቅጣጫ በኩል ግን ቅኝት እያደረጉ ነው የሚል አለ። በተለይ ይሄ ማጎት አቅጣጫ አሁንም ትኩረት የሚፈልግ መሆኑን ነው እየነገሩን። የደና አፋፍ የምትባል ቦታ ወደ ኮሬብ መውረጃ አለ። ኮሬብ የሚባል ቦታ አለ። ወደዛ ወደ መቅደላ አካባቢ ወደዛ በኩል መውረጃ የጨረቃ ምናምን የሚባሉ ቦታዎች አሉ። ወደዛ አፋፍ ላይ አሁንም አይተናቸዋል ዛሬ ብለዋል። ይህ አካባቢ እንግዲህ በዚህ ሁኔታ ነው ያለው። እዛ አካባቢ እንግዲህ በርካታ ሚሊሻዎች ናቸው መስዋዕትነት የከፈሉት። በላይ ከዋድላ ወደ ዳውንትና ከደላንታ ወደ ዳውንት የነበረውን መስፋፋት ለ8 ቀናት በሚሆን ጊዜ በእጅ በነፍስ ወከፍ መሳሪያ ቡድን መሳሪያ ከታጠቁት ታጣቂዎች ጋር ከፍተኛ ጦርነት ሲያደርጉ ሰንብተው እንግዲህ የአስተዳዳሪዎቹን የወረዳ አስተዳዳሪዎቹን ጨምሮ በርካታ ሚሊሻዎች መስዋዕትነት ከፍለዋል። አሁን የእነሱን አርአያ እየተከተሉ ያሉ ወጣቶች አሉ። ከአካባቢው አሁን ህወሓትን ለማስወጣት ከሌላ አካባቢ ከመጡ ፋኖዎች ጋር ያለው ጥምረት ጥሩ የሚባል እንደሆነ ነው እየሰማ ነው። በዚሁ ወደ ጋሸና ስንሄድ ጋሸና አሁንም እስከዚህ ሰዓት ድረስ የተለየ ነገር አለመኖሩን ነው እየሰማ ነው። ይልቁንስ ሰሞኑን የመስመር ልወጣ በተለይ በቆቦ መስመር ወደ ትግራይ ታጣቂ ሲያስገቡም ሲያስወጡም አይታይም የሚል ነገር ነበረ። በዛ አካባቢ ያለው የቆቦ አካባቢ ያለው የአካባቢው ህዝባዊ ሰራዊት በተለይ ፋኖ እዛ አካባቢ ያለው ጠንካራ እንቅስቃሴ ተሽከርካሪዎችን ይዘው እንዳይወጡ ማድረጉን፣ በዛ አካባቢ የድሮንም የመከላከያም ከጭፍራ አካባቢ ያለው እንቅስቃሴ እንትን ስላለ አሁን እየተጠቀሙበት ያለው መስመር ከጋሸና ላሊበላ በብልብላ በኩል ወደ ቲያ የምትባላለች ሰቆጣ፣ ከላሊበላ ወደ ሰቆጣ ስትሄድ ሰቆጣ ከተማ ለመድረስ 17 ኪሎ ሜትር ሲቀርህ ወደ ቀኝ በኩል ወደ ጭረለዋ አዲዋሾ በሚባል ቦታ ወደ ኮረም የሚያስወጣ መንገድ አለ እና አዎ ቲያ በምትባለው ቦታ ነው አሁን እያጓጓዙ ያሉት።
እዚህ ለመቀሌ ቅርብ የሆነ
ይሄ ከኮረም አዲዋሾ ቲያ ላሊበላ መስመር ነው እየመጡ ያሉት። ይሄ ከሰቆጣ ሰቆጣ ከተማን ሳይነካ ያለ እንቅስቃሴ ነው እና ይህንን የተመረጠበት ምክንያት ምንድነው? ያው ተራራማ አካባቢ ስለሆነ ለአየር ጥቃትም ተጋላጭ ላንሆን እንችላለን
እና አካባቢ ያለውንም የኃይል የፋኖች እንቅስቃሴም ለማምለጥ ነው።
አዎ፣ ቆቦ አካባቢም ግዳን ሙጃ አካባቢም ሀብሮ አካባቢ ያለውንም ያልከውን ህዝባዊ እንቅስቃሴውን ለማምለጥ የሚደረግ ሙከራ ነው። ግን ዞሮ ዞሮ የአዲስ መስመር አሁን ግምት ውስጥ ገብቶ በዚህም መስመር አስፈላጊው እይታ እንዲደረግ ነው ማሳሰብ እንፈልገው። ደግሞ ለማሳሰብ ያክል ከላሊበላ ቲያ፣ ጭርላዋ፣ አዲዋሾ፣ ኮረም የሚወስደው መንገድ ነው። የሚታወቅ መስመር ነው። ይህ መስመር በላይ ብዙ ጊዜ ያው መልክዓ ምድሩ አስቸጋሪ ስለሆነ በመደበኛ ጊዜ ትራንስፖርት አገልግሎት ባይሰጥበትም አሁን ግን ይህን መስመር እየተጠቀሙ ነው። ይህ ማለት ባለማጣ ወልዲያ፣ ቆቦ ያለው መስመር ውጭ እንደ አማራጭ ማለት ነው።
ሰሞኑን ስንለው ነበር በለጠ። እንዲሁም ይህ መረጃ አሁን በደንብ ተጣርቶ እስኪመጣ ድረስ ኃይል እያሸሹ ነው የሚል ግንዛቤ ያላቸው መረጃ ምንጮች ከጋሸና ወደ መቀሌ እንደሚሄድ፣ እንደገና እንደ አዲስ ደግሞ ከዛ በኋላ በነበሩን የመረጃ ዝግጅቶች ከመቀሌ ወደዚህ ተጨማሪ ኃይል እየመጣ ነው የሚሉ፣ አሁን እንዳየነው ግን እንደ አንድ መስመር ይሄኛውን እንደ አማራጭ መጠቀማቸውን ነውና የሚመለከተው አካል ይህን በደንብ ይወስደዋል ብለን
ትክክል ነው። በላይ ይሄ እንግዲህ ከኮረም ማይጨው ወደዚህ በቲያ ላሊበላ ያለው መስመር ትኩረት ሊሰጠው ነው የሚገባው። እንግዲህ ምናልባት በጠዋቱ የመረጃ ሰዓታችን መርሳ አካባቢ በርካታ ተሽከርካሪዎች ከኮምቦልቻ፣ ከደሴና ከሀይቅ ከሌሎች ከተሞች የተዘረፈ ንብረት ጭነው ቆመዋል የሚል መረጃ ሰጥተን ነበረ። ያው እዛ አካባቢ ያለውን የፋኖች እንቅስቃሴ በመፍራት ነው መኪኖቹ የቆሙት። ምናልባት አሁንም የጋሸናው መስመር በፍጥነት በቁጥጥር ስር የማይውል ከሆነ በዚህ በኩልም የመሽለክ እድል ይኖራል። ምክንያቱም አሁን ቆቦ ያለው ነገር የፋኖቹ እንቅስቃሴ ጥሩ የሚባል ስለሆነና በዛ በኩል እንደውም አራት መኪኖች የተማረኩባቸው ቦታዎች ስለሆኑ በዛ ድጋሚ ግምት ውስጥ ሊያስገቡ ስለሚችሉ ይሄን ሁለቱንም እንግዲህ ሚዛን አድርጎ የሚመለከተው አካል ቢወስደው የተሻለ ነው የሚሆነው። በላይ እዛው ዋግ ስንቆይ እንግዲህ ዋግ አካባቢ ትላንትና የዋግና የካናዳ ሀገረ ስብከት ጳጳስ ብፁዕ አቡነ በርናባስ ታፍነው መወሰዳቸውን መረጃ ሰጥተን ነበረ። እንግዲህ የታፈኑበት ምክንያት ተብሎ የቀረበው ያው የህወሓት ታጣቂዎች በህዝብ ላይ የሚፈጽሙትን ግፍ በመቃወም ነው። በተለይ እዛ የሰቆጣ አካባቢ ባሉ የነዳጅ ማደያዎች ላይ ነዳጅ እየዘረፍን እንወስዳለን ሲሉ ነዳጅ ዘርፋችሁ መውሰድ አትችሉም የሚሉ እስከ ግዘታ ድረስ የደረሰ እንደው ለልጆች ለነፍስ ልጆች እታመናለሁ እስከ መጨረሻው እረፉ የሚል ግዝት ሁሉ አድርገው ስለነበረ እና እዛ አካባቢ ላለው ዝርፊያ ስላልተመቻቸው እንደውም ነዳጅ የምትፈልጉ ከሆነ ቀድታችሁ ነው የምትወስዱት፣ ነዳጁን ደግሞ የሽያጩን ገንዘብ ደግሞ ለተቸገሩ ሰዎች እናደርጋለን እንጂ ነዳጅ ዘርፋችሁ አትሄዱም፣ እንፈልጋለን ካላችሁ ግዙ፣ አንገዛም ካላችሁ ግን አዘርፉም እያሉ ሌሎች የመንግስትንም የግል ተቋማት ላይ ያለውን ነገር በመቃወማቸው ምክንያት ነው ታፍነው በህወሓት ታፍነው የተወሰዱት የሚል መረጃ ወጥቷል። እንግዲህ እስካሁን ድረስ ግን ታፍነው የት እንዳሉ ማወቅ አልተቻለም። በላይ አቡኑ በርካታ በተለይ ሃይማኖታዊ ትምህርታቸው ላይ በሰባት አይነት የትምህርት አይነቶች በጣም የመጨረሻ የደረሱ ሊቃውንት የሚባሉ ሰው መሆናቸውን ነው እየሰማ ነው። በሃይማኖታዊ አገልግሎታቸውም ያው እንግዲህ ለልጆቻቸው ራሳቸውን አሳልፈው እየሰጡ ያሉ አባት ናቸው። እንግዲህ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ውስጥ በርካታ አባቶች አቡነ ጴጥሮስንም እና አቡነ ሚካኤልንም እያየን ነው። እንግዲህ እሳቸውም ትላንት እንዲህ ይህንን ሰቆቃ እየተቀበሉ ነው። ወልዲያ አካባቢም ያሉትም ብፁዕ አቡነ ኤርሚያስም ከየቤተ ክርስቲያን እየለመኑ በሌሎች አካባቢዎችም ካላቸው ሰዎች እየለመኑ እዛ አካባቢ የተቸገሩትን እየረዱ ነው። እሳቸው መኪናቸው በህወሓት ተነጥቀው አሁንም ድረስ በእግራቸው ነው የሚንቀሳቀሱት የሚሉ መረጃዎች አሉ። እንግዲህ በእኔ በኩል ያሉኝ መረጃዎች እነዚህ ናቸው። በላይ ግን አሁንም የመጨረሻ አካባቢ በተለይ ከደባርቅ አካባቢ የመጣ ጥያቄ አለ። እዛ አካባቢ ያለው ጥያቄ ምንድን ነው? ያው ጠዋት መረጃ እንደሰጠ ነው። አሁንም በርካታ የሆነ ኃይል ነው ያለው። ይህ ኃይል ወደ ስምሪትና ወደ ዘመቻ ካልገባ ተመሳሳይ ጥያቄ ነው ሌላ አካባቢ ሲቀርብ የነበረውን አሁንም እሱ ጥያቄ ደጋግሞ የሚመለከተው አካል ምላሽ መስጠት አለበት የሚል ነው። ይሄ እንግዲህ ለበርካታ ቀናት በካምፕ ውስጥ መቀመጥ ምናልባት መሰላቸትን ሊያመጣ ይችላል የሚል ጥያቄ ነው። ያው እንግዲህ ወታደራዊ ጥያቄ ቢሆንም ግን የተለየ ስልት አለና የለም የሚለው እንዳለ የቆይና ግን የሰዎች ጥያቄ ግን አሁንም መፍትሄ ማግኘት አለበት። ከዛ ውጭ በላይ ምንድነው ፋኖዎቹ በአንዳንድ አካባቢ አሁን ከባድ መስዋዕትነት እየከፈሉ ያሉ ፋኖዎች አሉ። እነሱም አንድ ጥያቄ ያላቸው መንግስት በተለይ የፌዴራሉ መንግስት አንዳንድ ድጋፎችን ሊያደርግልን ይገባል። የሬዲዮ ደግሞ በተለይ ህወሓት አሁን በአመዛኝ እየተጠቀመበት ያለው ደግሞ አሁን ለህወሓት የግንባር መሳሪያውን እያገለገሉ ያሉት እንደ ሞርታር፣ ዲሽቃ፣ ብሬን የመሳሰሉትን እነዚህም ቢያንስ የቡድን መካከለኛ የሆኑ የቡድን መሳሪያዎችን ለፋኖዎቹ በቡድን ቢሰጠን እንደውም አንድ አካባቢ የደረሰን ምንድነው የሚለው ከጦርነቱ መጠናቀቅ በኋላ ሲፈልግ መንግስት ለመንግስት እናስረክበዋለን በአደራ ይስጠን የሚል ጥያቄ እያቀረቡ ነው። እኛ ህይወት ለመስጠት ዝግጁ ነን፣ ግን በመሳሪያ ብልጫ ሊወሰድብን አይገባም። በአስፈላጊው ጊዜ እንመልሳለን ከድል በኋላ መንግስት በአደራም ቢሆን ያስታጥቅን የሚል ጥያቄ እየመጣ ነው።
እንግዲህ አንዱ ጥያቄ ነው በተደጋጋሚ ሲቀርብ የነበረው። በየትኛው ማዕቀፍ ነው የሚስተናገደው የሚለውን መንግስት እንግዲህ ከሀገር የሚበልጥ ነገር ስለሌለ ይሄንን ሊያየው ይገባል የሚል ጥያቄዎች ናቸው ያሉን። ጨርሻለሁ። በላይ በእኔ በኩል።
አመሰግናለሁ በለጠ መረጃዎቻችንን ስላቀረብክልን። ምናልባት ለመጨመር ያክል ቅድም ጅሌ ጥሙጋ አካባቢ ፋሪስ የሚባሉ ተጽዕኖ ፈጣሪ ሰው በህወሓት ታጣቂዎች መገደላቸውን አንስተናል። መጨመር የሚኖርበት ምናልባት እኒህ ሰው ቀደም ሲልም ህወሓትን በመታገል የሚታወቁ እንደነበሩና ህወሓት እንዲሁም ከሀገር አሳዷቸው እንደነበረ መንግስት በነበረበት ጊዜ ይህንን መረጃ ለመጨመር ነው። ስለዚህ የቆየ ህወሓትን የመታገል ታሪክ ያላቸውና አሁንም ህወሓት መልሶ ሲመጣ ማየት የማይፈልጉና መታገል ምርጫቸው አድርገው እንደነበረ፣ በዚህም ህወሓት ቅሬታ ገብቶት ለግድያቸው መንስኤ እንደሆነ ነው መረጃው የሚያመለክተው። በድጋሚ የበለጠ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንገናኛለን። ጤና ይስጥልኝ።